ሰላም ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ ተመኘላችሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ዛሬ ወደ ሚዛናችን ተቁለብልባ የመጣችሁ ሽመልስ አበራ አቡጭ ደግሞ ማን አንቺን ፈቶ የለቀቀብኝ ደግሞ ዳይፐሩ ማን ፈታልሽ? ሽሜ ሽሙቹ 2 ዓመት ሙሉ ለአማራ ህዝብ ወያኔ መድፍ እየተኮሰ ሴቶች እናቶች ሲገድል፣ መስጊድ ሲያፈርስ፣ ቤተክርስቲያን ሲያቃጥል የት ነበርሽ? አቡቾቹ ዳይፐሩ ማን ፈታልሽ? የኔ አንበሳ፣ ውይ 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 ሽመልስ አንድ ነው። እስቲ ሽመልስ አበራ እንግዲህ አንድ ጊዜ በጭብጨባ ወደ መድረክ እንቀበላለን። መቼም አርቲስት አጨብጫቢ ነው። አብዛኞቹ የኛ አገር፣ ይሄ በድፍረት ነው የምነግራቸው። አብዛኞቹ የኛ አገር አርቲስቶች አጨብጫቢዎች ናቸው። ሞቅ ሲል ሞቅ ባለበት ነው የምትሄዱት። አይተናል። አገር በጭንቁ ቀን አሜሪካ፣ አውሮፓ በማዕቀብ ሲያስፈራሩን፣ መከራ ሲያሳዩን፣ አውሮፓን ማነው ከግብፅ ከዚህ ከሱዳን እየተደራጀ ለጁንታ ሲያስታጥቁት እስከ ዛሬ ቅጽበት ድረስ እያንዳንድሽ ወያኔ ለመናገር ድፍረትም ሞራልም ብቃትም የለችም። ተንቀጥቅጣችሁ ልትሞቱ ነው። ተንቀጥቅጣችሁ አገር ከጠፋችሁ ሁላችሁም ትጠፋላችሁ። አትንቀጥቀጥ። ደግሞ እቺ ማን የለቀቀብን? እቺ ሽመልስ አበራ ደግሞ ምን አለች አለ አሜሪካ ገብቶ እኔ በእናቴ አማራ ነኝ፣ በአባቴ አማራ ነኝ፣ በአያቴ አማራ አምናረጋይ ምንድን ነው የሁሉ ዞር ቀጠራ ስጡ ምን አስገባኝ ነው ጌታ። ግን በኢትዮጵያዊነት ለኢትዮጵያዊነት አለ ቆቆሎ ብላ ያንተን ኢትዮጵያዊነት ስትፈልግ ቆቆሎ ብላ እሺ። እቺ በኢትዮጵያዊነት ምናምን እያላችሁ የምትፎግሩት እናንተ ቆቅላችሁ ብሉት። አፍሪካ ህዝብ ሁሉ ኢትዮጵያዊ ነው። ስንት አገር ነው አፍሪካ ውስጥ የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ የሚውለበለበው? ኢትዮጵያ ውስጥ የኩራት ምንጭ ነው ኢትዮጵያዊነት። እንደናንተ አይነት ዳይፐራም በጭንቅ ቀን አገር ጥጥል ጥሎ የሚፈረጥጥ ዞረኛ መንደርተኛ የእናት የአባት የአክስት የአጎት ደም እየቆጠራችሁ ፖለቲካ የምታራምዱ ለእናንተ አይነት እኛ አንፈልግም። ቆቀለ በላይ አንተን ኢትዮጵያዊነት። አንተ ሚስቱን ካድክ፣ ልጁን ካድክ፣ አገርንም ልትክድና እንዴ? ሽመልስ አበራ እኮ በአደባባይ እኮ ነው በትዳር ጉዳይ አንድ ሁለት ሶስት ሚስቱ ፈታል ተብሎ ሚዲያ ላይ ሲጠይቅ መብቴ ነው፣ ከፈለኩ 100 ሴት ማግባት ትችላለህ አለ። ዋይ አንተ ትችላለህ፣ 1000 አግባ ከቻልክ ለዚህ ለተፈጥሮ ከቻለ 1000 አግባ። እሱ እኔ ጉዳይ አይደለ። እኔ ጉዳይ ሆኖብኝ ያለው ለዚህ ለሽመልስ አበራ ያንተው በጣም አሳሳቢ ችግር ላይ የደረስከው በምንድን ነው ብለህ ጠይቀኝ። አገርና ትዳርን አንድ ነው። ሰው ለሚስቱ ሲያስብ፣ ለልጆቹ ሲያስብ፣ ኃላፊነቱ ሲሰማ ስለ አገር ያስባል። አንተ ሚስትን ረግጠህ፣ ሚስትን አዋርደህ፣ ልጅን ከድተህ መሄድ የምትችል ሰውዬ ፍቅር ከየት ነው የምታውቀው? ያንተ እኩያ አብይ አህመድ አይደለም። ያንተ እኩያ መረራ ጉዲና፣ ያንተ እኩያ ልደቱ አያሌው፣ ያንተ እኩያ እስኬው ትዳር አለው። አዎ፣ እዚህ እኮ ብቻውን ክልው ክልው ስለሚል እኮ እኔ እኮ ትዳር ያለው አይመስለኝም። ምንም ብድ ብድ ሲል እና እኩዮቹን ፈልግ። እናንተ ትዳር አልባ ፖለቲከኞች ደግሞ ተደራጀ፣ አንድ ላይ ተደራጀ፣ ተቀናበረ፣ አንድ ፓርቲ አንድ የሆነ ነገር አቋቁሙና እናንተ አገርን የምትረዱበት፣ እናንተ ትዳርን የምትረዱበት፣ እናንተ ህዝብን የምትረዱበት መንገድ የተለየ ነው። ስለዚህ የትዳር አልባ ፓርቲ ከመራራ ጉዲና ከልደቱ አያሌው ጋር አንድ ላይ ተቀናጅታችሁ ስሩ እና አገሪቱን ለቀቅ አድርጋት እና ይሄ ደም ቆጠራውን ደግሞ ተው። እናቴ እንትን ነች፣ አባቴ እንትን ነው፣ አያቴ እንትን ነው። እባክን ተወን። እኛ አገሩ የመረረን እሱ አይደለም እንዴ? እኛ የሰለችን እሱ አይደለም እንዴ? እኛ ያቃጠለን እሱ አይደለም እንዴ? አንተ መርጦ አልቃሽ፣ ትናንትና አፋር በመድፍ ሲደበደቡ የት ነበርክ? ትናንትና አፋር ሴቶች ሲደፈሩ የት ነበርክ? አማራ ክልል ውስጥ የ10 ዓመት ልጅ ለስድስት ሲደፍሩ ጅንታች የት ነበርክ? እና ዳይፐር አልተፈታልም፣ የዛኔ አልተፈታም። ለምንድን ነው በጊዜ የማትፈትላቸው ለእነዚህ ሰዎች? ግን በጊዜ ፈታ ፈታ አድርጎላቸው ዳይፐራቸው። የት ነበርክም? ደሴ ላይ፣ ጎንደር ላይ፣ አላማጣ ላይ፣ ኮምቦልቻ ላይ ያ ሁሉ መድፍ ሲዘንብ የት ነበርክ? ሽሜ ዳይፐር አልተፈታልም ነበር። ሽመልስ አበራ ምንድን ነው አቡቹቹቹ ምንድን ነው ደግሞ ማን ይለቀቀብን ፈታ አንቺን ደግሞ እኔ እኮ ደግሞ የምትገርመኝ እኮ ዘር ትቆጥራላችሁ። አባቴ፣ አያቴ፣ አክስቴ፣ አጎቴ ግን ኢትዮጵያዊ ቆቅል በላይ አንተን ኢትዮጵያዊነት አንፈልግም፣ አንፈልግም። ከአንተ እንደ እነዚህ ለይተላቸው አውሬ የሆኑት እንትኖች ይሻለናል። በኢትዮጵያዊነት ስር ትደበቃላችሁ። ከዛ በኋላ ዘር ማንዘር ትቆጥራለህ። እኔ ድሮም ከለውጡ በፊትም አማራ ነኝ ይላል። ዋይ ለዚህ ነው እንደ ጉዳዩ፣ ለዚህ ነው እንደ ዞር ቀጠራ ስጡ ገባችሁ እንዴ? አማራ ከሆንክ ታዲያ ምን ይሄ ሁሉ ሚሊዮን አማራ እስከ ዛሬ ዝናብ የሚደበድበው፣ ምግቡ የሌለው፣ የሚለብሰው የሌለው፣ መጠለያ የሌለው፣ ወያኔ አፈናቀለ፣ ይሄ ሁሉ አማራ ጉስቁልና ላይ ነው ያለው። ምን ነው ታዲያ እስካሁን ድረስ አንድ ዳቦ ይዘህ አልጠየካቸው? አንተ አጋሶስ፣ አጋሶስ የሱ አጋሶስ ለሆድ አዳሪዎች እናንተ ደግሞ ልንገራችሁ፣ 90% የምትሆነው የእኛ አገር አርቲስቶች የሚያምርባችሁን ታውቁታላችሁ። እዛው መጠጣችሁ ጋር፣ እዛው ጫታችሁ ጋር፣ እዛው እንትናችሁ ጋር፣ እዛ በየክለቡ አሸሸ ገዳሙ በቃ ምን ወግ ማድረግ አታውቁም። በቃ 90% ይህን በድፍረት ነው የምናገረው። አገር መከራ ላይ ጭንቅ ላይ ሆና መከላከያ የዛ ሁሉ ደሙ ሲያፈስል ሀገሩ እግሩ እየተቆረጠ እጁ እየተቆረጠ ሲመጣ አንተ የት ነበርክ? ዳይፐሩ አልተፈታም? ለምንድን ነው በጊዜው የማትፈቱላቸው ለእነዚህ ሰዎች? ድንገት እኮ ወፈፍ ብላ ወንድ ይሆናሉ። እድሜ ለአብይ አህመድ ዘንድሮማ ስንት ወንድ ወጣ፣ ስንት ወንድ ተክል ወጣው፣ የት እንደነበረ ማናቀው። ስንቱ አንበሳ ሆነ፣ ስንቱ አኖር ሆነ መሰላችሁ። እድሜ ለአብይ አህመድ። ወያኔማ አንተ አሜሪካ ብትሄድ ወንድምን ዘቅዝቀ ሃይላንድ ያንጠለጥልበት ነበር፣ አፍን ያዘጋ ነበር። እናትን ዘቅዝቀ ይጎርፍ ነበር ወያኔማ። አንተ አሜሪካ ስለሆንክ እኮ አፍን መክፈትን አትችልም ነበር፣ ይጎርማቸዋል። እሱ አሰራር ይዘርጋ እንዴ እዚህ አገር ላይ? ለዛ አሜሪካ ላለው ሰው እዚህ እንግረፍ እንዴ እንግረፍ ይሻላል፣ እንደዛ እናድርገው፣ እንዘቅዝቅ። እንዴት ነው የምትፈልጉት? እዛ አሜሪካ ሆናችሁ እንደ ከኔ በላይ ወንድ የለም እያላችሁ የምታስቸግሩን ምንድን ነው ችግር? አብችችዬ ደግሞ አንተን ፈቶ ለቀቁብን። አንተ እኔ እንትን አለ ምን አለ መሰላችሁ? እኔ ከኢትዮጵያ ወጣሁት በእንትን በትወና ብቃቴ አብይ አህመድ በልጦኝ ነው አለ። ትወና እኮ መጫወቻ አይደለም። ትወና እውቀት ነው። ትወና መማር ነው። ትወና ጥበብ ነው። Okay፣ ማላገጫ አይደለም። አብይ አህመድ አንተ 30 ዓመት 40 ዓመት ተዘፍዝፈህ ያላወቅከውን ጥበብ እሱ በአንድ ዓመት ካወቀው ይሄ እውቀት ነው፣ ጥበብ ነው፣ ሳይንስ ነው ነገሩ። እናንተ በተለምዶ እዚህ በህገ ልቦና እየተሰባሰባችሁ የሆነ የመንደር የህፃናት ጨዋታ ትጫወታላችሁ። ጥበቡም አይገባችሁ፣ ምንም አይገባችሁ። የምታውቀው ነገር የለም ስለ ፖለቲካ። ዝም ብለህ እዛ በየሲኒማ ቤቱ ዝም ብለህ ካገኘው ጋር ተጋደም። ኖረኞች እኔ 100 ሴት ማግባት እችላለሁ ያለ ሰው እኮ ነው። በድፍረት እኮ ነው። እንዴት ነው የትዳር ጉዳይ ብለህ አርቲስቱ እንትን ጥያቄ ሲጠየቅ እኔ ማንም ሰው አይገባም በእኔ ትዳር አለ። ግን እናንተ በመንፈሳዊ ቦታ በሙሉ አለን አለን ትላላችሁ። በጣም የሚገርም ነገር እኮ ነው። ልጅን ክደህ ሚስትን ክደህ ስለ አገር አንተ በምን ታውቃለህ? ባይሆን ከልደቱ አያሌው ጋር ከእስኬው ጋር ይሄ ትዳር ላይ እንትን የተኮላሸባችሁ አንድ ላይ ተሰባስቡና ፓርቲ እና መረራ ጉዲና አንድ ላይ ሆነና የሆነ ነገር አቋቁሙ እስቲ። መቋቋሚያ ያሳጣቸው እንዴ! ዘንድሮ ስንት ነው ተፈቶ የተለቀቀብን? በእናታቸው ደግሞ ዘር ቆጠራ ስጡ ገባ እንዴ? እኛ የመረረን እሱ አይደል እንዴ? ማንም ሰው አማራነቱን ማንም አይነካበትም። ኦሮሞነትን ማንም አይነካበትም። ሉንካስ ቢልስ ታዲያ ሰው ምን ይደረጋል? ተፈጥሮ አይደለም እንዴ? ማንነት አይደለም እንዴ? ሰው እኮ ሀዲያ ሀዲያነቱን፣ ከፋ ከፋነቱን፣ ሶማሌ ሶማሌነቱን፣ አማራ አማራነቱን፣ ኦሮሞ ኦሮሞነቱን ይዞ መኖር መብቱ ነው። እኛ እዛ ውስጥ እኮ አልገባንም። የኔ ጌታ ለቀቅ አድርጉን፣ በቃ እኛን ለቀቅ አድርጉን፣ ዞር በልልን በቃ እንደ ተፋቱን በቃ እንደ አደከማችን እኮ ሰለቸን እኮ አቅለሸለሽን እኮ የእናንተ ጉዳይ። አማራ የምትለው ለጾም ጊዜ ነው፣ ለጦርነቱ ጊዜ ነው። የታለ በደብረ ብርሃን የተፈናቀለ አማራ አለ? አንድ ኩንታል ስንዴ ይዞ ጠይቋል። ነገሩ ያንን የሚጠይቁ ዘረኛ ይህን እኮ አብረው እኮ የሚያንጫጭት ሰዎች እኮ አሁን በዚህ በየማህበራዊ ሚዲያ ጥያቄ አይጠይቀውም። የእኛን አገር እኮ ሁሉም ፖለቲከኛ የሆነ እኮ ህዝባችን እኮ ስለጀዘበ ነው። አንተ አማራ የምትለው የትኛን አማራ ወድቆ አንስተህ ነው? ደብረ ብርሃን የተፈናቀለ አለ፣ አላማጣ ላይ የተፈናቀለ አለ፣ ቆቦ ላይ የተፈናቀለ አለ፣ ጎንደር ላይ የተፈናቀለ አለ፣ በሁመራ ውጊያ ላይ አለ። ሱዳን እያስጨነቀችን ነው። ቤት በኩል ወገኑን ረድተ ነው ብሎ የሚጠይቅ የለም። ጀዝባል ህዝባችን፣ ህዝባችን ጀዝባል። ምንም በቃ ምንም ወደኋላ ወደፊት የለም። የጀዘበ ህዝብ ይዘን ያለ ነው። ኦሮሞ ኦሮሞ ሲል ኦሮሞ የት ጋ ነው? ሲራብ ደርሶ እለታል ወይ? ሲጠማ ደርሶ እለታል ወይ? ኦሮሞ ሲንገላታ የቱ ጋ ነው? ዛሬ በኦሮሞ ስም አትነግድ የሚል ሰው የለም። ህዝቡ ጀዝባል። ኢትዮጵያ ህዝብ አጠቃላይ ደግሞ አንተ መጣብን። ደግሞ ማነው ፎቶ የለቀቀ ይህን ዳይፐር ደግሞ? ወይኔ ዘንድሮ፣ ወይኔ ዘንድሮ ተቃጠልኩ። እኔ ግን ቢሳው ጥገኝነት ጠይቃለሁ። መረኛል እውነት ዘንድሮ። እናንተ ግን ያማችኋል እንዴ? ቦረና ያ ሁሉ ኦሮሞ ሲሞት፣ ያ ሁሉ ግስቁልና ኦሮሞ ህዝብ ላይ ሲመጣ ማናችሁም ጉዳያችሁ አይደለም። ማናችሁም 100,000ም ኦሮሞ በረሃብ ቢሞት ደንታችሁ አይደለም። ትግራይ ህዝብ ለምን ይሞታል ብላችሁ ድምፅ ሆናችኋል። እኛ እኮ ለትግራይ ህዝብ ለምን ይሞታል ጁንታ ነብሶ በላ ብለን እኮ ለትግራይ ህዝብ ድምፅ ሆነናል። በቃ የሚል በእርግጥ ራስ ትግራዋይ ጸጥ ብሎ ነብሶ በላን ወያኔን ተሸክሞ ቁጭ አለ። አሜሪካም ያለው ጁንታ ዝም አለ።
እናንተ ደግሞ ዛሬ አማራን ተረኛ ሟች ለማድረግ በየቦታ ጠላት፣ በሱዳን በኩል ጠላት አለ፣ በጅንታ በኩል ጠላት አለ። እንደገና ደግሞ የሸኔ አልበቃ ብለው የሸኔን ወደ ኦሮሞ ወስዳቸው አልበቃ ብላቸው ከኦሮሞ ጋር ልታጋጩ ነው የፈለጋችሁት። ነብሶ በላ ሸኔ ነው፣ ኦሮሞ ህዝብ አይደለም። ኦሮሞ ህዝብ ዛሬም ከአማራ ብቻ አይደለም፣ ከሶማሌውም፣ ከአፋሩም፣ ከደቡብም ተጋብቶ ተዋልዶ እየኖረ ነው። እናንተ ነብሰ በለጭ ልታይ አይን የላቸው። ፍርሃታችሁ ልክ ይኑረው እንጂ እንዴ ድንጋጤ እኮ አለ ሁሉ ሰው ጋር። ግን ድንጋጤያችሁ ልክ ይኑረው። ሁሉን ነገር ፈርታችሁ፣ ሁሉን ነገር ተጠራጥራችሁ፣ ሁሉን ነገር በኢትዮጵያዊነት ስም አትነግዱ። ቆቅለ ብላ አፍሪካዊ በሙሉ ኢትዮጵያዊ ነው። እኛ የአፍሪካ የጥቁር ህዝብ ኩራት ነን። ሽመልስ አበራ ብትፈልግ ኢትዮጵያዊን ብትፈልግ አትሁን፣ ገደል ግባ ስትፈልግ። እንዴ ዘር ቆጠራ ውስጥ ይገባል እንዴ? እኔ እናቴ እንትን ነች፣ አባቴ እንትን፣ አያቴ እንትን፣ እዛ ውስጥ ምን አስገባ? ምን አስገባ? መጀመሪያ ለተፈናቀሉ ለተጎሳቀሉ አመት ሙሉ መከራ ለሚወርድባቸው አማሮች ዞር ብለህ እይ። ወሬን አትዶልት። ወሮኛ ሸካካ አሳበደኝ እኮ ዘንድሮ፣ አቃጠለኝ እኮ። ለእነዚህ የሚያቃጥል ያቃጥላቸው። ይሄ የኔ ሀሳብ ነው። የኔ ሀሳብ ካልተመቻቸው ተዘቅዘቅ ብላችሁ unsubscribe አድርጋችሁ መውጣት ትችላላችሁ። አለው ምንማ እኔ ግን ዘወትር ለዚህ ቻናል እየመጣችሁ ሀሳብ አስተያየት ለምትሰጡ የዘወትር የቻናል ተከታዮች ለእናንተ ትልቅ ክብር አለኝ። በእናንተ ኩራት ይሰማኛል። ለእናንተ ያለኝ ፍቅር ሳልገልጽ ካለፍኩ shame ነው የሚሆነው። ለእናንተ ከፍተኛ ክብር አለኝ። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሁንላችሁ። Peace።